በአማራ ክልል በሰሜን ሸዋ ዞን በጫጫ ከተማም ግዙፍ የሆነ የጠርሙስ ፋብሪካ ሊገነባ ነው። የአማራ ክልል ርዕሰ መስተዳድር የሆኑት አቶ ገዱ አንዳርጋቸው የፋብሪካው የመሰረት ድንጋይን አስቀምጠዋል። የሳይድ ጠርሙስ ፋብሪካ ማኔጂንግ ዳይሬክተር የሆኑት አቶ ሰለሞን እንደተናገሩት ፋብሪካው በ2 ዓመት ጊዜ ውስጥ የሚጠናቀቅ ሲሆን 200 ለሚሆኑ ዜጎች የስራ ዕድል እንደሚፈጥር ተናግረዋል። ፋብሪካው በቀን 150 ሺህ ጠርሙሶችን እንደሚያመርትና በዓመት ደግሞ 50 ሚሊዮን ጠርሙሶችን ያመርታል ሲሉ የገለጹ ሲሆን የሀገሪቱን የጠርሙስ እጥረትም እንደሚቀርፍ ተናግረዋል። ፋብሪካው በቻይናና በኢትዮጵያ ባለሀብቶችም እንደሚገነባ ለማወቅ ተችሏል።
Factory is being built in Chacha town here in the northern Shewa zone, Amhara regional state, and the factory is going to be lying on 109, sorry, and it's 109 kilometers away from Addis, the capital city. So the major direct raw materials of the glass container production are silica sand, limestone, soda ash, marble, and calt. And all of these are supplied. So the supply of the major raw material, which is silica sand, is from this place called Jama Valley, which is just 90 kilometers from here, from where we are. And Jama Valley is a desert, a completely abandoned desert, and this company really hopes that establishing this company would open the eyes of this place in Jama Valley, and it will not anymore be any deserted. So, ladies and gentlemen, without further ado, I will come back later on to tell you a few more details, but now I'm going to call upon my first speaker, and that would be Ato Solomon Shiferaw. He is the general manager of SID Bottle PLC. Please welcome Ato Solomon to the stage for me.
በተለይ የአማራ ክልል ብሔራዊ መንግስት ፕሬዚደንት ክቡር አቶ ገዱ በነበረን የሁል ጊዜ ጥረት ጎዳናችን እጅግ በጣም ሲያግዙና ሲደግፉን የነበሩ ትልቅ አመራር ናቸው። ዛሬ መሀላችን በመገኘታቸው በጣም ደስ ይለናል። እንደዚሁም በእውነቱ የአማራ ክልል ምክትል ፕሬዚደንት በጣም በተጣበበ ጊዜ ጊዜያቸውን መስዋዕት አድርገው እዚህ ስለተገኙ እናመሰግናለን። አሁን አንድ ነገር እያሉኝ ነው፣ ግን ይችን ከማለቴ በፊት ላቋርጥ አልፈልግም። እኛ ይሄን ኢንቨስትመንት ስራ ገና ከውጥኑ ጀምሮ ስናስብና ወደዚህ ክልል ስንመጣ በጣም በተለየ ሁኔታ ፍጹም ድጋፋቸው፣ እርዳታቸው ያልተለየን፣ እኛ እንቅስቃሴ በጀመርን ጊዜ እንዲያውም የዞኑ የሰሜን ሸዋ ዞን ምክትል አስተዳዳሪ የነበሩት፣ አሁን በዋና አስተዳዳሪነት ዞኑን የሚመሩት አቶ ግርማ የሺጥላ፣ በዚህ አጋጣሚ እንግዶቻችን ፊት እጅግ እጅግ በጣም አድርጌ ላመሰግን እፈልጋለሁ። ምክንያቱም ሰው ስራ ሲሰራ መቼም ከፍና ዝቅ ያሉ ነገሮች አሉ። በገጠመን ችግሮች በሙሉ በፍጹም ካጠገባችን ሳይለዩን ይህንን ስራ ሲያበረታቱን ነበር። እንደዚሁም እዚህ አንገለላና ጦልጠራ ወረዳ ውስጥ ያሉ አመራሮች ከአቶ በቀለ ጀምሮ አሁን በኋላ ስልጣን ላይ የተቀመጡት አቶ አዝመራው፣ እዛ የነበረው የ technical team ኡ በሙሉ በፍጹም በፍጹም እጃቸውን ክፍት አድርገው ሲረዱን ስለቆዩና እዚህ አሁን የደረስንበት ቦታ እንድንደርስ ስላደረጉን በጣም አድርጌ ላመሰግን እወዳለሁ። ይህንን ፋብሪካ ከቻይና partner ኦቻችን ጋር ለማቋቋም ገና ውጥኑን ስናስብ አንዱ በጣም የገፋፋንና ያለንን ሀብት በሙሉ ወደዚህ እንድንከት ካደረገን ነገር እኛ ሀገር ውስጥ ያለው የጠርሙስ supply እጥረት ነው። ሁላችሁም እንደምታውቁት እኛ ሀገር አሁን የዚህ የቢራው፣ የለስላሳው፣ የአረቄ ፋብሪካ እድገት በጣም የሚያስገርም ሆኗል። እንግዲህ ፈረንጆቹ እንደሚሉት ባለፉት 10 ዓመታት አካባቢ ጀምሮ double digit እያደገ ያለ ኢንዱስትሪ ነው። ነገር ግን አገር ውስጥ ያለው የጠርሙስ supply፣ የጠርሙስ አቅርቦት በፍጹም ከፍላጎቱ ጋር የሚጣጣም አልነበረም እና የሀገራችን ከፍተኛ ሀብት፣ የውጭ ምንዛሬ ሀብት ይህንን ጠርሙስ ለማስመጣት ይጠቀም እንደነበረ ከጋበዝናቸው ኢንዱስትሪ ውስጥ ካሉ አንዳንድ ሰዎች ምስክርነት ልጠራ የምችል ይመስለኛል። እና ይህንን ዓላማ አድርገን የተነሳ ነው እንደ ቢዝነስ ትርፋማ ከመሆን በበለጠ ሀገራችን ያላትን የጠርሙስ supply እጥረት በብዛት ሊቀርፍ እንደሚችል በማሰብ፣ እንደዚሁም ደግሞ አካባቢያችን አገሮች ውስጥ ያለው እንደዚሁ የ bottling ኢንዱስትሪ እያደገ ስለሆነ ኤክስፖርት ላይ ያተኮረ ስራ ለመስራት ነውና አንድ ይሄ attract ያደረገን ሲሆን፣ ሁለተኛው ቅድም እንደተነገረው ይሄ ኢንዱስትሪ 98% Raw material ኡን የሀገር ውስጥ supply ላይ የሚያተኩር በመሆኑ ያለንን ሀብት ወደ value ለመቀየር ትልቅ እርዳታ የሚያደርግ በመሆኑ እንግዲህ ይህንን ፋብሪካ ዛሬ የክብር እንግዳችን በተገኙበት የመሰረት ድንጋይ እናስቀምጣለን ብለናል። ይሄ ጠርሙስ ፋብሪካ ስራውን ጨርሶ ሲጀምር በቀን 150 ሺህ ጠርሙስ ያመርታል። እንግዲህ እንደ ሞዴል አድርገን የወሰድነው 300 ግራም የሚመዝነውን የቢራ ጠርሙስ ነው። ስለዚህ በአመት ውስጥ ከ50 ሚሊዮን ጠርሙስ በላይ በመጀመሪያው የማስፋፋት ስራ ሳንሰራ በመጀመሪያው እንቅስቃሴያችን ከ50 ሚሊዮን ጠርሙስ በላይ እናመርታለን ብለን እንጠብቃለን። ከዚህ በተጨማሪ ለዚህ አካባቢ ሕዝብ እና ጀማ ላይም እንደዚሁ ለምናቋቁመው የአሸዋ ማጣሪያ፣ ማጠቢያና ማድረቂያ ማሽን ከ200 ሰው በላይ ለሆነ ሰራተኛ የስራ ዕድል እንፈጥራለን ብለን እንጠብቃለን። እንግዲህ አንድ እንደ ኢትዮጵያዊ የሚያስደስተንና አንገታችንን ቀና እንድናደርግ ከሚያደርገን ተጨማሪው ነገር አሸዋውን ከጀማ ወንዝ ነው የምናመጣው። ነገር ግን ጥሬ አሸዋውን ሳይሆን ከጀማ ወንዝ የምናመጣው፣ ጀማ ወንዝ ላይ እስከ 500,000 የአሜሪካን ዶላር የሚፈጅ የአሸዋ ማጠቢያ፣ ማበጠሪያ፣ process አድርጎ ready የሚያደርገውን ፋብሪካ እንተክላለን። ስለዚህ ጀማ ውስጥም ጀማ ወንዝ ላይ ሳላይሽ የሚባለው አካባቢ የስራ ዕድል ከመፍጠርም በተጨማሪ አካባቢው ላይ መነቃቃት ይፈጥራል የሚል እምነት አለን። በአጋጣሚ ደግሞ እዚሁ ዞን ውስጥ የሚገኝ resource ተጠቅመን እዚሁ ዞን ውስጥ ፋብሪካ አቋቁመን ለሀገራችን የሚበጅ ትልቅ ስራ እንሰራለን ብለን እንጠብቃለን። እንግዲህ እዚህ ደርሰናል። በሁላችሁም ድጋፍ፣ በሀሳብ፣ በገንዘብ ኢንቨስተሮቻችን በእውነቱ እኛን አምነው ይህንን የሚያክል ገንዘብ ሰጥተውን ስራውን ሰርተን አገር ጠቅመን የእነሱንም ገንዘብ መልሰን ከግብ እንደምናደርሰው እምነት ስለጣሉብን ኢንቨስተሮቻችንንም እንግዲህ በተለይ ለቻይና partner ኦቻችንንም የሚያስተረጉመው ያስተረጉማል፣ ትልቅ ምስጋናቸውን እናቀርባለን። አናሳፍራችሁም። የአማራም ክልል የሰሜን ሸዋም ዞን ድጋፍ አይቋረጥም ብለን ተስፋ እናደርጋለን። አንድ ላይ እጅ ለእጅ ከተያያዝን ያሰብነውን ከግቡ ለማድረስ ምንም ጥርጥር አይኖረውም። ሁላችሁም ቀሪዎቹ እንግዶቻችን ስለመጣችሁ በጣም አድርጌ አመሰግናለሁ። እንግዲህ በኢትዮጵያውያን ኢንቨስተሮቹ part ትንሽ ባወራ ኤልመስ Tour and Travel እዚህ ብቻ አይደለም። ቅድም ልጁም እንደተናገረው ወደ ስድስት የስራ እንቅስቃሴዎች ውስጥ involved ነን። ከፍተኛ ቁጥር ያለው የስራ እድል ኢትዮጵያ ውስጥ እየፈጠርን ነው። በዛም በኩል ዋና shareholder ኦቻችንን በእውነቱ እጅግ በጣም አድርገን እናመሰግናለን። እንደ ሀገርም፣ እንደ ግለሰብም፣ እንደ community ይቺን ሀገር ለመለወጥ ድርሻቸውን እየተወጡ ስለሆኑ በጣም እናመሰግናለን። እንግዲህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። በጣም አድርጌ አመሰግናለሁ።
女士们、先生们，非常荣幸能代表中国投资方 Sinotrust Investment Company 参加这次 SID Bottle PLC 的奠基仪式。首先，我代表公司特别感谢各位朋友的光临，也特别感谢阿姆哈拉州州长 Mr. Gedu Andargachew 出席本次奠基仪式。
Ladies and gentlemen, good morning. It's an honor for us to be here representing our Chinese investor, Sino Trust Company. And we are also more honored here by the presence of Ato Gedu, the state governor of Amhara State.
大家都知道，埃尔马斯公司是一个诚实有信用的公司，正因为如此，才有这么多朋友支持这个公司的发展。
It's well known that Almas Group is a very trustworthy company, and because of this reason, there are so many esteemed guests here together celebrating this ceremony.
አቶ ገዱ አንዳርጋቸው፣ የተከበሩ የክልላችን ምክትል ርዕሰ መስተዳድር አቶ ብናልፍ አንዱዓለም፣ የተከበሩ አቶ ሰለሞን ሽፈራው የዚህ መሰረት ድንጋይ የምንጥለው የኤስአይዲ የጠርሙስ ፋብሪካ ማምረቻ ስራ አስኪያጅ፣ የተከበሩ አቶ መላኩ የክልላችን የኢንቨስትመንት ኮሚሽን ኮሚሽነር፣ መላው ለዚህ በዓል ተሳታፊ የሆናችሁ ባለሀብቱን ጨምሮ እንግዶቻችንና የአካባቢው ነዋሪዎች በሙሉ፣ ከሁሉ አስቀድሜ ወደዚህ በዓል እንኳን ደህና መጣችሁ እያልኩ ለዚህ የፋብሪካ ግንባታ ስራ የመሰረት ድንጋይ መጣል ስነ ስርዓት በመብቃታችን እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እወዳለሁ። የክብር እንግዳውን ከመጋበዜ በፊት አንድ ነገር ማለት የምፈልገው በሁሉ አቀፍ የልማት ስራ መጠነ ሰፊ እንቅስቃሴ በማድረግ ብዙ መንገድ ተጉዘናል። ይሄ ጉዞ በግብርናው ልማት ስራ፣ በጤናው ልማት ስራ፣ በትምህርት ልማት ስራችንና በሌሎች የኢኮኖሚ ዘርፍ ስራዎቻችን ብዙ ተሳክቶልናል። ብዙ ውጤት አምጥተናል። የሚቀር ነገርም ቢሆን ቢኖር ብዙ ለማሳካት ልምድ አካብተናል። ችሎታውም ኖሮናል። ህብረተሰቡም ተገንዝቦን ከትሩፋቱ ተጠቃሚ በመሆኑ በእጅጉ ተሳታፊ የሆነ ፍጥነቱ ጨምሯል። ጥራቱን የበለጠ ማስጠበቅ ይኖርብን ይሆናል። በኢንዱስትሪ ልማቱ ግን በፖሊሲያችን ባስቀመጥነው ፍላጎትና ልክ እንቅስቃሴው በተሟላ መንገድ አልሄደም። በዚህ ዘርፍ አሁን የጀማመርናቸው ስራዎች ከወሳኙ የሽግግር ወንዝ ላይ አድርሶናል። እዚህ ወንዝ ላይ ከግብርና ልማቱ ወደ ኢንዱስትሪው የምናደርገውን ሽግግር የምንገነባው ድልድይ ፈታኝ ነው። በብዙ መንገድ ፈታኝም ቢሆን ማለፍ እንደምንችል ከባለፉት ከሰራናቸው ስራዎች ልምድ ማግኘት ጀምረናል። የመጀመሪያው ቅድመ ሁኔታ ኢንዱስትሪውን ወደዚህ አካባቢ ለማምጣት ምን መደረግ አለበት የሚለውን በአመራራችን በሙያተኛችን ዝርዝር ውይይት ለማካሄድ ሞክረናል። በዚህ ውይይት ቀዳሚ ሊያወዳድሩን የሚችሉ ምን ነገር አለን የሚለውን ለይተናል። በሰሜን ሸዋ ሁኔታ ኢንዱስትሪውን ለማማለል የሚያስችል የሚያማልል ብዙ ብዙ እድል አለ። በሂደት ላይ ያሉና እስካሁንም ያሉ እድሎች ከለማ መሬት አቅርቦት ጀምሮ በዚህ አካባቢ ወደ ወደብ እና ወደ ሀገሪቱ የተለያዩ አቅጣጫዎች ለመሄድ የሚያስፈልጉ መሰረተ ልማቶች ተሟልተዋል፣ በመሟላትም ላይ ናቸው።
ባሉ ተሳታፊዎች፣ ክቡራትና ክቡራን እንግዶቻችን፣ ከሁሉ አስቀድሜ እነ አቶ ሰለሞንን እና አጋሮቹን ከልብ በመነጨ ሁኔታ አመሰግናቸዋለሁ። ምክንያቱም ኢንቨስትመንት ለማካሄድ ብዙ ቦታ አለ፣ ግን ይህንን አካባቢ መርጣችሁ ስለመጣችሁ ከልብ የመነጨ ምስጋናዬን በአማራ ብሔራዊ ክልላዊ መንግስትና በራሴ ስም ላቀርብላችሁ እወዳለሁ። በጣም ደስ ብሎኛል እዚህ በመምጣታችሁ። እንግዲህ የአማራ ክልል ሰፊ ክልል ነው። ግን ባለፉት ዓመታት በግብርናው መስክ አገሪቱ ፈጣን እድገት እንድታስመዘግብ ከፍተኛ አስተዋጽኦ የሚያበረክት ክልል ነው። በዚህ ረገድ ለሀገራችን እድገት ትልቅ ድርሻ እየተወጣ ያለ ሕዝብ የሚኖርበት ክልል ነው። ብዙ አይነት የተፈጥሮ ሀብቶች ያሉት እና ታታሪ፣ በሕግና በስርዓት የሚመራ ሕዝብ ያለበት ክልል ነው። ይሄ ክልል በኢንዱስትሪው መስክ በአጠቃላይ ኢንቨስትመንት በተለይ ደግሞ በኢንዱስትሪው መስክ ኢንቨስትመንቱ ዝቅ ያለ ነበረ። ከቅርብ ዓመታት ወዲህ በርካቶች በተለይም ዋና ዋና ማዕከል ባልናቸው አካባቢዎች ላይ ባለሀብቶች ገንዘባቸውን፣ እውቀታቸውን፣ ጊዜያቸውን ኢንቨስት አድርገው ክልሉን ለማሳደግ፣ ለመለወጥ፣ በተለይም ደግሞ በአካባቢ ያለውን resource ተጠቅሞ ወደ ተሻለ ደረጃ እንዲሄድና ለኢትዮጵያ ሀገራችን እድገት የሚጠበቅበትን ሚና እንዲወጣ ለማድረግ በርካቶች ጥረት እያደረጉ ናቸው። በዚህ አኳያ ከዚህ አንጻር ክልላችንን መርጠው በክልል ውስጥ ያሉትም ከክልል ውጭ ያሉትም ኢንቨስት ለማድረግ ትኩረት በመስጠታቸው እናመሰግናለን። አማራ ክልል የኢንቨስትመንት መነቃቃት በአጠቃላይ በክልሉ እየተፈጠረ ቢሆንም ደብረ ብርሃን አካባቢ ደግሞ ላቅ ባለ ሁኔታ በተለይ በዚህ 2 ዓመት አካባቢ የተሻለ እንቅስቃሴ ውስጥ የገባች ከተማ ነች። በክልሉም ከተማ አስተዳደሩ፣ ዞኑ፣ ከቅርብ ጊዜ ወዲህ ደግሞ የፌዴራል መንግስትም ለየት ያለ ትኩረት እየሰጣት ናት። መለወጥ ስትጀምር ደግሞ የሚፈልጋትም እየበዛ እየመጣ ነው እና ይቺ ከተማ ደብረ ብርሃን ነች። የብርሃን ከተማ፣ የብርሃን ሀገር፣ ሰርተው የሚበለጽጉባት፣ ውጤት የሚያመጡባት ከተማ እንደምትሆን ባለሙሉ ተስፋ ነን።
Furnace ኣችን petcoke ነው የሚጠቀመው። Petcoke normally ለምሳሌ charcoal ከሚጠቀመው energy 25% ይቀንሳል። በኤሌክትሪክ furnace ማድረግ አንችልም። የኤሌክትሪክ supply ችግር አለ። ነገር ግን ለ environment ኡ ይረዳል በሚል ተጨማሪ ወጪ ቢያስወጣ petcoke የሚጠቀም furnace ነው የምናደርገው። Which in effect ምን ማለት ነው? 25% የ carbon dioxide emission እንቀንሳለን። በዛ ላይ እዚህ ጋር እንዳያችሁት እንግዲህ እንዳለ ወደ 500 ችግኝ ተክለናል። አሁን ፋብሪካውን ስራውን ስንጀምርና ህንፃዎቹ የት የት ጋር እንደሚቀመጡ እንዳወቅን ደግሞ ከ1000 በላይ ዛፎችን ተክላለን። Carbon offsetting እንዲሆን እና እናንተን በስማችሁ አንዳንድ ዛፍ ማስተከል የፈለግነው ለዛ ምሳሌ ነው። ይቺ ቦታ አሁን ለጊዜው እንደ ኳስ መጫወቻ አድርገናታል። ግን ይሄ እዛ ጋር ያለው ፋብሪካ እንዳለ expansion ላይ የምንሰራው capacity ያችን ስናሳድግ እዚህ ጋር 2 ዓመት ባልሞላ ጊዜ ውስጥ ያንን እዚህ ጋር እንሰራለን የሚል እቅድ አለን። እንግዲህ ፋብሪካችን ይህን ይመስላል ነው። ካንቲን፣ የሰራተኛ ምግብ አለን፣ ቢሮና የእንግዳ ማረፊያዎች አሉ። ክሊኒክ እና የሰራተኛ function ኦች እዚሁ አለን። ይሄን ይመስላል እንግዲህ የመረጥነው ቴክኖሎጂ ቅድም እሱ እንዳነሳው ዓለም ውስጥ በእውነቱ ለጠርሙስ ፋብሪካ ያለው latest የሆነ ቴክኖሎጂ ነው ለመምረጥ የሞከርነው። ለሁለት ነገር ነው። አንዱ ቅድም እንዳልነው ለ carbon dioxide emission መቀነስ፣ ሁለተኛው ደግሞ ለፋብሪካው ጥራት ኤክስፖርትም ጭምር ውስጥ የሚገባ ፋብሪካ መስራት ስለምንፈልግ ለዛ ጥራት ያለው ነገር ለመስራት ሞክረናል እና ይሄን ይመስላል። ጥያቄ ካለ።
የመጀመሪያው ምርት መቼ ይጀምራል?
ይሄ በተለይ furnace ኡን መስራት 18 ወር በላይ ይፈጃል። ምክንያቱም ከውስጥ ያለው ሴራሚኮች የሚገጠሙበት ለእኛ ተብሎ ነው የሚሰራው። እሱም ሴራሚኮቹን ብቻ ማሰራት 6 ወር ይፈጃል። ኢትዮጵያውያን ባለሙያዎች የሚሰሩት ስራ አይደለም። ከውጭ ባለሙያዎች አምጥተን ነው የምንሰራው እና critical path የምንለው የ furnace ኡ ከ18 ወር ያላነሰ ይፈጃል።